ወደ ለጋ ስትሄድ ነው ዛሬ የዘራሁበት።
ነጭ እየዘራ ነው ዛሬ። ዳመናው ራሱ ቆንጆ ነው የሆነው እኮ ለማዳበሪያው።
ልድመንጋ ታንጓል።
ሰላም ሰላም፣ ውድ የስማ በለው ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ዛሬ ደግሞ እንግዲህ ጀቤ ወይም ደግሞ ጥቁር አፈር ነው። ይሄ ነጭ ጤፍ ነው። የጥቁር አፈር ነጭ ጤፍ የሚዘራ ነው። እጅግ በጣም ያምራል። እንደምታዩት እንግዲህ ከዚህ ጀምሮ በአካባቢያችን በሙሉ ባሉት ሰብሎች እንደሚታየው በተለይ እጅግ በጣም ውብ አለ። ተፈጥሮ እየተጉለመለመ ነው። ዛሬ የነጭ ማዳበሪያ ጤፍ እየዘሩ ነው። የተወሰነ የቀረው ነጭ ማዳበሪያ ይዘራሉ። እንደምታዩት እንግዲህ ሰብሉ በጣም ያምራል፣ ይማርካል። ሰላማችሁ ይብዛ። እንግዲህ በቀጣይም በተመሳሳይ የተለያየ ቦታ ላይ እየተንቀሳቀስኩኝ በተለይ በዚህ ወቅት ተፈጥሮ እና ገበሬው ማህበረሰብ ተጨምሮበት ያስዋቡት ያሳመሩት የሰብል አይነት አስኮመኩማቸዋለሁ፣ አሳያቸዋለሁ። እናንተም ተከታተሉ። የስማ በለው የዩቲዩብ ቻናሉን subscribe አድርጉልን። Subscribe እጅግ በጣም ያስፈልገናል። ሰላማችሁ ይብዛ። Wow፣ በጣም ደስ ይላል። ይሄ ደግሞ እንግዲህ ቶብቶቡ እየበላብን ነው እያሉ ነው እንግዲህ እየተነጋገሩ ያሉት፣ እያወሩ ያሉት ቶብቶቡ እየበላብን ነው ጤፋችን። መድኃኒቱ አያጠፋውም ሙሉ ለሙሉ። በእለት በእለት መረጨት አለበት። የሚያፈራው ወይስ ከሌላ ቦታ እየመጣ ነው? ወይስ ቶብቶቦውን የሚያፈራው እዚህ ነው?
ከዚያው ጋር የሚፈጠረው የተፈጥሮ መሬት በጣም ከባድ ነው። እና ከዚያ ይላል ይላል ቢያንስ ሶስተኛ ታረጨው
ያረጩት ታረጩ ሰዎች ጋርም ወደ ረጨው ቦታ ይሸጋገራል ወይስ እዛው ጋር ይጠፋል?
ያረጩ ሰዎች እንደውም ከባድ ናቸው። እነሱ ያልተረጨ እንደውም በነገው ይገባል አንተ ጋር።
ከእነሱ ጋር
ያ ተሰብስቦ ካልተረጨ ያ በነገው ለምሳሌ የረጨ ዛሬ ላይ ያ ተረጭቷል። ያ ወደ አንተ ማለት ተገልብጦ ይገባል።
ስለዚህ ሲረጭ ሁላችሁም ተነጋግራችሁ መርጨት አለባችሁ ማለት ነው። ይሄ ቦረቦ ይሄ የወጣለት ፈሰስ ፈሰሱ ለምንድን ነው የሚያገለግለው?
ይሄ ውሃ ተፋሰስ ነው።
የውሃ ተፋሰስ ባይወጣለት ምንድን ነው የሚሆነው?
ባይወጣማ አንደኛ ጎርፍ ይወጣል፣ ሁለተኛ ጉድጉዱ ምኑ ለመዝራት የማይመች አንደኛ ውሃ ተፋሰስ ነው። ሁለተኛ የግድ ተፈጥሮ መሬቶችን በአግባቡ ጎርፍ እንዳይበላቸው ይይዛል። ከዚያ የአግባቡ ዘሮች በአግባቡ እንዲወጡ ይደረጋል። የተፈጥሮ አደጋዎችን ይከላከላል፣ ጎርፎችን፣ ምኖችን። ከዚያ ደግሞ ምርቱ በትክክል ማዳበሪያውና እንትን እንዲወርድ ፈሰሶች ይጠቅማሉ።
Okay፣ ፈሰሱ እንግዲህ እያለን ያለው ስንዘራ በትክክል ቦታውን ለማወቅና ለመለየት እጅግ በጣም ጠቃሚ ነው። ከዛ ውጭ ደግሞ ውሃው እንዲፋሰስና መሬቱ እንዲንጠፋጠፍ ይረዳዋል እያለን ነው። ቤተሰቦቻችን እንግዲህ እንደምታዩት በመቅደስ አፍቀራ ቀበሌ በሰምቦ በሚባለው ቦታ አካባቢ ነው አሁን የምገኘው። በርከት ያሉ እጅግ በጣም የሚማርኩ ሰብል አይነቶች ነው ያሉት። የተለያየ ሰብል አይነት ነው ያለው። በነገራችን ላይ ጤፍ፣ ስንዴ፣ በቆሎ አለ። እንግዲህ እንደምታዩት በካሜራችን እያስጎበኘኋችሁ ነው። ከፊቴ ደግሞ አንዱ አርሶ አደር አለ። ምናልባት እንግዲህ እሱ የኔን ቦታ ወይም የኔን እህል ላሳይህ እስቲ ብሎኝ ወደዛ እየመጣሁ ነው። እንግዲህ እሱንም አብረን እያየን አለን። ጉብኝታችን ይቀጥላል። የአንተ ይሄ ነው ነጭ ጤፍ ዝርዝር ከዚህ ይለያል ማለት ነው። አሃ፣ በሁለት አይነት ነው የተዘራው። መሬቱ ቦረቦር ነው፣ ቀይ አፈር ነው። ግን የተዘራው ግን ምርቱ ነጭ ነው የሚሆነው እያልከ ነው አይደል? እንደምታዩት እንግዲህ ቀይ አፈር ነው፣ ግን ምርቱ ነጭ ነው የሚሆነው። ቀይ ዝርዝር ነው የሚባለው። ማኛ ነጭ። አሁን ምን ያህል ይወጣዋል? ይሄ ከዛ ጀምሮ የምናየው ከዛ ከምናየው ባህር ዛፍ ከበቆሎው ዳር ድረስ የእናንተ ነው። ምን ያህል ይገኘዋል?
መገመት አይቻልም።
እንግዲህ አንድ 12 14 ኩንታል ይወጣዋል። ያው በመጠኑ
12 14 ኩንታል ድረስ ይወጣዋል።
ይወጣዋል። አውሬ ያለው ያን ተከታትሎ አውሬው ከዳነ ምን ካለ ከዚያ በላይ ይወጣዋል።
አሁን ቶብቶቡ ጤፉን ይሸመጠዋል ይበለዋል ማለት ነው ወይስ ያደርቀዋል ማለት ነው?
ቶብቶቡ እንዳለች አበባይት ገና ስትፈጥር ያችን አበባይት ነው።
ይበለዋል።
የጤፏን ፍሬ ይበላል እንዳለ በቃ አሁን ቶብቶቡ እንግዲህ ይኖራል። ይሄ ገና የኛው ዘር ብሎ ነው የሚዘረዝረው። ገና ያኛው ጋር አሁን አውሬ እናገኛለን።
ይቆያል።
እዚህ ጋር አውሬ እናገኛለን።
እዚህኛው ጋር አውሬ እናገኛለን።
እዚህ ጋር አውሬ ይኖራል።
አሁን ለመከላከል ምን ዝግጅት እያደረጋችሁ ነው?
ለመከላከል መርጨት ነው የሚያስፈልገው። ያው እንግዲህ ያው ይሄ ነው ይሄ ዳቦ ነው።
ይሄ ምርቱም ቀይ ጤፍ ነው።
ቀይ ጤፍ ነው ይሄ።
አዎ።
አሁን እንግዲህ የመከላከል
እንግዲህ የምታዩት ቀይ ጤፍ ነው።
ዘርዝሯል።
ዘርዝሯል እንደሚታየው ይሄ የጤፍ ዝርዝር ነው። ይሄ እንደሚታየው የጤፍ ዝርዝር ነው።
መዘጋጀት አለብን።
አሁን አውሬዎችን ለማጥፋት መድኃኒት ለመርጨት እየተዘጋጃችሁ ነው?
አውሬዎች ይኖራሉ።
አዎ።
ይህንን ያው ዝግጁ ሆኖ ማጥፋት ነው አውሬ። እንግዲህ ከባድ ናቸው አውሬዎች።
እንግዲህ እንደምታዩት እጅግ በጣም ነው ደስ የሚለው እህሉ ቀይ ጤፍ ነው። ይሄኛው ነጭ ጤፍ ነው። ቀይ መሬት ላይ የተዘራ ነጭ ጤፍ ነው። ይሄኛው ደግሞ ቀይ ጤፍ ነው። ቀይ ጤፍ እንግዲህ አንድ ገበሬ ነው ሁለቱንም ለያይቶ የዘራቸው፣ ቀይ ጤፍና ነጭ ጤፍ አድርጎ ለያይቶ የዘራቸው አንዱ ገበሬ ነው። አንዱ መሬት ላይ ሁለት ነገር ነው የሚያበቀለበት። በነገራችን ላይ ሁለት ነገር ነው ያበቀለበት። ውድ ቤተሰቦቻችን እንግዲህ እኛ በከተማው ዓለም በተለይ ያለን ሰዎች እንዴት እንደሚመረት ሂደቱ process ኡን አንረዳው። ምርቱን ፍሬውን ብቻ ነው እያመጣን የምንገለገለውና ምርቱ እንዴት እንደሚካሄድ ከዘር የዘሩን ፕሮግራም ጭነን አሳይተናችኋል። አሁን ደግሞ ቡቃያው ምን እንደሚመስል እንግዲህ እያስጎበኛናችሁ ነው፣ እያሳየናችሁ ነው። በቀጣይ ደግሞ ምርቱ እንዴት እንደሚሰበሰብ፣ እንዴት እንደሚወቃ፣ እንዴት ደግሞ ገበያ ድረስ ያለውን process እየተከታተልን ስማ በለው ለእናንተ ያየውን የሰማውን ይጠቅማል፣ ይረዳል የሚለውን ነገር በሙሉ ያሳውቃችኋል። ትከተልናለህ። አውሬ ያለው አውሬው ጀመረ ማለት ነው። አዎ፣ እንግዲህ በጣም ትንሽ የሆኑ አውሬዎች ናቸው ጤፉን እየበሉ ያሉት። የሚገርም ነው በጣም። ስለዚህ አሁን ይሄን ቶሎ ትቀበዋል።
ናሳላባራቸው ታያለህ። ይሄዳል ሰው ታያቸዋለህ። እነዚህ
አዎ፣ ትንንሾቹ
ታያለህ፣
አትንካው እስቲ። እንደምታዩት እንግዲህ ይሄ ጤፉን እየበላ ያለው
ታያቸዋለህ። ጤፉ ላይ የተሰቅለው
ይሄ በሙሉ እንግዲህ እያያችሁት ያላችሁት ይሄው እየዘለለ ያለው ምናልባት ጥቃቅን ነገሮች ስለሆኑ ላይታያችሁ ይችላሉ። ያው እየበሉ ሲሄዱ ነው የሚያድጉት። ይሄ የምታዩዋቸው እንግዲህ ጤፉን እየለመለሙ እየበላ ያለው አውሬ ነው ይሄ የሚባለው። አሁን እንግዲህ እነሱ ይሄን በጊዜ ታልቀቡት አንድም የእህል ዝርያ አይገኝም ማለት ነው። እንደምታዩት እየበሉት ነው። ቱብቱባ ነው ምንድን ነበረ? ቶብቶብ ቶብቶብ የሚባል የጤፍን ብቻ ነው የሚበላው ወይስ ሌላ ነገር የሚበላ? እንግዲህ ጤፍን እየሸመጠጠ የሚበላ ነው። እንደው ብዙ ቀን ቢቆይ እህሉ ሙሉ ለሙሉ ሊጎዳ ይችላል፣ ሊያሳጣ ይችላል።
ምንም አይገኝም። በቃ አይገኝም። በቃ ሙሉ ሙሉ ያጠፋዋል።
ያጠፋዋል። Okay፣ እዛ ጋር ሁሉ አለ እንደምታዩት፣ እዛ ጋር ሁሉ አለ። ይሄ ትንሽ ነገር ስለሆነ ነው እየበላው ስለሆነ አይታያችሁም። ይሄ እንዳለ ይሄ በሙሉ የሚታየው እነሱ ናቸው። እንግዲህ ቱቦ የሚባለው ወይም ደግሞ ፌንጣ የሚባለው የአውሬ ዝርያ ነው። እጅግ በጣም ነው ሰብል የሚጎዳው። ሌላ ለምን ለምን ይጠቅማል?
አንደኛ መሬቱ እንዳይጎዳ ጎርፍ ምናምን፣ ይሄ ጎርፍ ሰብሮ ወደዚያ እንዳይገባ ይሄ ተፋሰስ
እሺ፣
ወደዚያ ሰብሮ እንዳይሄድ። ሁለተኛ መሬቱ ለምነቱ እንደተጠበቀ ይሄ መሬት ለምነቱ ይሄ ከዚያ እስከዚህ ይዞ ለምነቱ እንደተጠበቀ ያገለግላል። ለምሳሌ በዚህ በሰብሮ ቢሄድ ይሄ ለም አፈር ይወስዳል። ከዚያ ያለው ይሄ ዋናው መሬት ነው። ይሄ በሙሉ ይሄ ተፋሳሽ ቦታ ትቶ አንደኛ የውሃ መፋሰሻ ነው። ሁለተኛ ለም መሬቱን ይጠብቃል። ይሄ ለም መሬት ይጠበቃል። በዚህ ጋር ለም መሬት ይጠበቃል። በዚያ ደግሞ ብዙ ጥቅም አለው። ይሄ መሬት አዝሪት በነበረበት ይሆናል።
ሌላው አሁን ለምሳሌ እናንተ
መሬቱ በጥሩ ምርት ይሰጣል። ይሄ አየር ተፋሳሽ ነው። ከላይ ታች ይሄ ፈሳሽ ብዙ ነገር አለ።
እሺ፣ ምናልባት የሁለታችሁን ቦታ ለመለየት ማከለያ ጭምር ያገለግላል።
አንደኛ የሁለታችንን የድንበረኛያን ቦታ የመለየት የድንበር አቅም አለው። ሁለተኛ አሁን በአሁኑ ሰዓት እንግዲህ መስከረም ይባላል ወርቁ። መስከረም ላይ ያው ከብቶ አይገባም ምን አይልም። የኔው ከብቶች የኔኑ ሳር የኔን ከብቶች እየታጨደ ይበላሉ። ያየኸው ነው የአረንጓዴ ሳር እየታጨደ በደንብ ይበላሉ። ሌላው እዚህ ጋር ላይ አሁን ቢመጣ ማንም ሰው እኔ ድንበር ገብቶ ማጨድ የለበትም። ይሄ መጠቀም ያለብኝ የኔ ነው። ለምን የኔና የእሱ ይሄ ድንበርተኛ ሌላ መስገን አድማስ ይባላል። ድንበርተኛ የእሱ ነው። እሱ ከዚህ መስመር አለው። ይሄ ፈሰስ አለ በመሀል። እሱ ከዚህ ወደዚህ ይሄዳል፣ እኔ ከዚህ ወደዚህ እሄዳለሁ። ይኸው አውሬዎች አሁንም አሉ። በዚህ ጋር ያው እንግዲህ አውሬዎች ረብተዋል። አሁንም ያው እየዘለሉ ነው ያሉ። በጣም ከባድ ናቸው። አሁን ሳር እና አንድ እንትን ነገር ይወዳሉ። ያው እንደዚህ የሆነ ነው። ሌላው ያው እንግዲህ በአርሶ አደር እድሜ ያው ለከብቶች የግድ የግል ሳር ማበጀት ያስፈልጋል። አቤት አቤት፣ በጣም ከባድ ነው። ምን አልቋል እኮ ይሄ እንዳለ እኮ ድንበር ያስቀረነው ቦታ በሙሉ አውሬዎችን ሰብስቧል። ዞ ማርና ይሄ ከምንድን ነው? ያለማየት ነው። ይሄ ሁሉ አደጋ ያመጣብኝ ያለማየት፣ ያለ መሬት ማሳያን ያለመጎብኘት ነው። አዎ ማሳያን ያለማየት፣ ዶሮ አለማየት አደጋ አለው። ጣሪያውን የሰብል እንዳለ ወድሟል። 1 ሄክታር ጤፍ ወድሟል። 1 ሄክታር ነው። በዚህ መሀል ምን አለው? ይህን ሁሉ የራሴ ጥፋት ነው እንግዲህ ይህን አለማየት፣ አለመርጨት፣ አለመንከባከብ ተበልቷል እኮ። የሚደንቅ ነገር ያጤማ አበባው የለም እኮ። አዎ የዘረዘረ የለም፣ በቃ ሾልቋል። ለሙሉ የለም። አዎ ከዚህ ቀደም ያው እንደዚህ ወደ ግንባር እጅ በልቶት ከርሞ ነበር። እዚያ ሀገር አድናለሁ ብዬ እዛን ጊዜ አንድ ህፃን ልጅ ነበረኝ። ያው እሱ አለመቆጣጠሩ፣ መድኃኒት አለመርጨቱ ምርቱ እንዳለ ወድሞ ነበር። ያው ደግሞ አሁንም እኔ ከህልውናው መስኬ በዚህ አመት ዘርቼ ነበር። ያው አያችሁ አላየሁትም፣ እኔም አልዞርኩም። ይሄ ምንድነው? ባለሙያ ቀርቶ ባለሙያው እኮ ዛሬ አርሶ አደሩ ነው። ዛሬ ማሳውን ያለመቆጣጠር፣ ማሳውን ያለመያዝ፣ ያለመጎብኘት ይጎዳል። ኧረ በፈጣሪ፣ ኧረ በፈጣሪ፣ ምን ጤፍ አለኝ ምን እህል አለኝ? አይ ያው ጥፋቱ የኔው ነው እንግዲህ፣ ያለመያዝ ነው ጉዳት ያደረሰው። እንግዲህ በሰው ሀገር ስዞር ኖሬ ራሴን ማሳ ያለመቆጣጠር ይጎዳል። ከባድ ነው፣ አደጋ ነው።
Wow፣ እዚህ ጋር የሀገር ነው ያለው። በስመ አብ።
እዚህ ጋር ባለም አንተ ታያለህ።
Wow።
ይኸው ይኸው ዞ መሐርና ክርስቶስ፣ ዞ መሐርና ክርስቶስ። አጀብ አጀብ። ደግሞ ድልነሳን አልጠየኩትም። አየህ እኔ ገማ ምልክን ይዘው እሄዳለሁ እንጂ ያው እንዴት ይደረጋል? ውሃ እኔ እንዳልኩ ወደዚያ ሄጄ ሰንብቼ እኮ ነው ዛሬ መስቼ እኮ ማየቴ እኮ ነው። አሁን ጉዴ አየን እኮ፣ እሱም እያየው እኮ ነው አሁን።